የኃይል አሰላለፍ በውይይቱ በድርድሩ ዙሪያ አጠር ያሉ ነገሮች ነው የማነሳው እዚህ ላይ። ሰሞኑን የአማራ አካባቢ በተለይ በአማራ ብሔርተኝነት ዙሪያ በሚንቀሳቀሱ ሰዎች እንዲሁም ሌሎች ተዋናያንን ጨምሮ የሚዲያው ምህዳር ውይይት፣ ንግግር፣ ድርድር የሚለው ሀሳብ ሆኗል። ይሄ ነገር ለእኔ በአንድ በኩል በጣም ነው ደስ ያለኝ። በጣም ደስ ያለኝ ምንድን ነው፣ ቢያንስ በሀሳብ ደረጃ አሁን ውይይት፣ ንግግር፣ ድርድር የሚባል እየተነሳ ነው ያለው። አንዱ ትልቁ ነገር እሱ ነው። በአማራ ፖለቲካ ውስጥ ውይይትን ማንሳት፣ ንግግርን ማንሳት፣ ድርድርን ማንሳት መጀመሩ ትልቅ ውጤት ነው የሚመስለኝ። ስለዚህ የውይይት አጀንዳዎች፣ የድርድር አጀንዳዎች የአማራ ፖለቲካ ዋና center of discussion ሆኖ መጥቷል። ከነሱም ከአማራ ብሔርተኞቹም ውጪ ሌሎች አካላቶችም የዚህ አካል ተሳታፊ ሆነዋል ማለት ነው። ይሄ በጣም በበጎ የማየው ነው። ሌላ በጎም ነገር ግን አለው። ሌላው በጎ ነገር ምንድን ነው? በተለይ ከአማራ ትግል አንጻር ወይም አማራ ትግል የሚባለው ህልውና የምንበለው ምናምን ህልውና ነው ወይ አይደለም፣ የራሱን የቻለ ሌላ ጥያቄ ነው። ማን ነውስ define ያደረገው ህልውና? ህልውና ሲዘረዘር ምን ማለት ነው? የራሱ የሆነ ጥያቄዎች አሉት። እሱ ውስጥ አሁን ገብቼ አልፈተፍትም። ያም ሆነ ግን የሰሞኑ አጀንዳ ግልጽ የሆነ የኃይል አሰላለፍ ፈጥሯል። በግልጽ የሚታይ ማንም ሊሸፋፍነው የማይችል የኃይል አሰላለፍ ፈጥሮ ነው ያየነው። ስለዚህ ዛሬ ላነሳ የፈለግኩት ሚዲያ monitor ሳረግ ያለው ፍጭት ያለው ትርምስ በዋናነት ከዚህ ከኃይል አሰላለፉ ጋር የተያያዘ መሆኑን ያየሁት። ስለዚህ የኃይል አሰላለፉ ምን ይመስላል የሚለውን ነገር የተወሰኑ ሀሳቦች አነሳላቸዋለሁ። እኔ ባየሁት ወደ ስድስት የኃይል አሰላለፍ ነው ያየሁት። ስድስት ሰባት የኃይል አሰላለፍ በጣም የሚገርም ነው። አንደኛው በራሱ በጫካ ውስጥ ያለው የኃይል አሰላለፍ ነው። እነዚህ ማለት ፊት ለፊት እንዋጋለን፣ እንጋደላለን፣ እንሞታለን፣ እንገላለን ያሉት አካላቶች ወይም በፋኖ ስም ያሉ፣ በህዝባዊ ድርጅት ስም ያሉ ምናምን ምድር ላይ ያለው መሬት ላይ ያለው አንዱ አሰላለፍ እሱ ነው። ሁለተኛ ከሱ ውጭ ያለው ከጥይት የማይነካው ጠመንጃ የማይተኩሰው ኃይል ነው። ሁለተኛው ኃይል ሌላኛው ነገር ማለት ነው። Broadly ስናየው አሰላለፉ ይሄን ነው የሚመስለው። ስለዚህ ከምድር ላይ ያለው ለመጀመር ያሉት አሰላለፎች መሬት ላይ ያሉት አንደኛው አሰላለፍ ምንድን ነው? ውይይቱም ንግግሩም ድርድሩም ያስፈልጋል የሚሉ አካላቶች አሉ። አንደኛ ያየሁት እሱ ነው። ምክንያቱም ውይይቱን በጸጋ የተቀበሉ ሰዎች አይቻለሁ። የእነ አቶ እስክንድር ከአውሮፓ ህብረት ጋር፣ ከአፍሪካ ህብረት ጋር፣ ከኢጋድ ጋር፣ ከአሜሪካ መንግስት ጋር ያደረገውን ውይይት በበጎ የተመለከቱት ሰዎች አሉ። አንደኛው አሰላለፍ እሱ ነው። ለእኔ እሱ positive ነው። ለምንድነው positive የሚሆነው? ምክንያቱም የድርድርን 101 ለምታውቁ ሰዎች ድርድር ዝም ብሎ አይጀመርም። የትም ቦታ ድርድር በተለይ በባላንጣዎች መካከል ራስ አንዱ ለአንደኛው ሴጣን ነው ብሎ አንዱ አንደኛውን ላጠፋው ነው አይኑን አያሳየኝ ብለው በሚያስቡ አካላቶች መካከል በምንም ተአምር በቀጥታ ድርድር አይካሄድም። በመሃል አወያዮች ይኖራሉ። ውይይት ነው እያደገ እያደገ ወደ ንግግር፣ ንግግር ነው እያደገ እያደገ ሄዶ ወደ ድርድር የሚመጣው። ስለዚህ አሁን የተካሄደው definite ውይይት ነው የተካሄደው።
ውይይቱ ወደ ንግግር ያድጋል፣ ያው ያድጋል። ንግግሩ ወደ ድርድር ማደግ አለበት። ስለዚህ የውይይት ሀሳቦች ትክክል ናቸው ብለው የተቀበሉ ሰዎች አንደበታቸው ብዙ ባይሆንም በጣም በጣም ብዙ፣ በተለይ በአማራው አካባቢ፣ በሌላው አካባቢ ያ ድጋፍ እንዳለ አይቻልም። የሚዲያ ጫጫታው አይደለም። So እነ አቶ እስክንድር በመወያየታቸው ነገ ከነገ ወዲያም ሌላ እቅድ ማስቀመጣቸው፣ ቴክኒክ ኮሚቴ በማደራጀታቸው በጎ አርጎ ያሰበ የፖለቲካ ኃይል አለ። ቁጥሩ ቀላል አይደለም፣ ብዙ ነው። ይሄ አንደኛው አሰላለፍ እሱ ነው። ሁለተኛው የኃይል አሰላለፍ አሁንም ስለ መሬት ነው የማወራው፣ መሬት ላይ ስለሚገኙት ነው የምናገረው። ድርድር ያስፈልጋል። እኛ እኮ ድርድር አንጠላም፣ ጠልተንም አናቅም። ነገር ግን ድርድር መካሄድ ያለበት ከኛ ጋር ነው። ድርድሩ እውነተኛ ድርድር ሊሆን ይገባል። መሟላት ያለባቸው ቅድመ ሁኔታዎች አሉ ለድርድሩ። መሬት ላይ ያሉ፣ እስካሁን የማወራው መሬት ላይ ስላሉ ነው የማወራው። እኛ ድርድር አንጠላም። እንዴት ነው ድርድር እንደምንጠላ ተደርጎ የተሳለው? እባካችሁ ታረሙ። ድርድር ጠል አታስመስሉን። ጠሎች አይደለንም ድርድር። እኛ እየጠየቅን ያለነው እውነተኛ ድርድር ይሁን፣ እውነተኛ ተወካዮች ይሁኑ፣ mandate ያላቸው ሰዎች ይሁኑ፣ ጥያቄያችንን በሚመልስ መልኩ ይሁኑ አልን እንጂ ድርድር አንጠላም፣ ጸረ ሰላምም አይደለንም። እኛ እወቁልን፣ መሬት ላይ ያሉ ሰዎች ትላንት ስነግራችሁ የነበረ ማለት ነው። ተዉ፣ ማታቁት መዓት መረጃ አለ። እኔ spoiler መሆን ስለማልፈልግ ነው። ትላንትና ማስፈቅጄ ነው፣ council ኡ ላይ ያሉ ሰዎችን አስፈቅጄ ነው ያን መረጃ ያወጣሁት። እንዲህ ከሆነማ ልናገር በተቆጠበ መልኩ የተናገርኩት፣ በነገራችን ላይ በተቆጠበ በጣም limited ትላንት አንስቼላችኋለሁ። አይ አፍሪካ ህብረት እና ኢጋድ ብንል ለአብይ ቅርብ ናቸው፣ ለብልጽግና ቅርብ ናቸው ስንባል እንፈረጃለን እና ይቀየሩልንና አፍሪካ ህብረት የምትሉትን ኢጋድ የምትሉትን ቀይሩና አውሮፓ ህብረት ይምጣልና እንወያይ ያሉ የጎጃም ፋኖ አመራሮች አሉ። ይሄ እውነት ነው ውሸት ነው ብለው ይውጡ። ስለዚህ ምድር ላይ ያለው ጨንቆታል። ጸረ ሰላም ተደርጎ እንዲሳል አልፈለገም። ጸረ ድርድር ተደርጎ እንዲሳል አልፈለገም። መሬት ላይ ያለ specific ጎጃም እውቀቱ የተወሰነ ግንዛቤ ያላቸው ሰዎች ያሉበት አካባቢ ይሄ ኃይል እየጠየቀ ያለው ድርድር mandate ኖሮን፣ አቅም ኖሮን፣ ውክልና ኖሮን፣ የድርድር ጠባያትን አሟልተን እንጂ እኛ ድርድር ጠል አይደለንም እያለን ያለው ዛሬ የሰጠው መግለጫ ነው የምነግራችሁ። ሁለተኛው አሰላለፍ እሱ ነው። ስሙት።
ጋር የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ እንደው ፋኖ ማርሸት እዚህ ላይ ገልጸህ እንድትሄድ የምፈልገው ነገር እና በአቶ እስክንድር ነጋ የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ በእናንተ በኩል በአምስቱም የፋኖ አደረጃጀት መዋቅሮች ህዝባዊ ድርጅቱን ኮንናችሁ የጋራ መግለጫ ወጥታችሁ አይቼዋለሁ እና እናንተ ድርድር ትጠላላችሁ?
ድርድር አንጠላም፣ ግን አሁን የኛ ድርጅት ድርድር የማድረግ mandate አለው ወይ? የአማራ ፋኖ በጎጃም ወይም አምስቱ ጥምር መግለጫ ያወጣ ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋና የአማራ ፋኖ ቢዛሞ እዞች አምስቱ ድርጅቶች የመደራደር አሁናዊ mandate አላቸው ወይ? Stage ኡስ እዚያ ላይ ነው ወይ? ትግሉ stage እዚያ ላይ ነው ወይ? ጊዜውስ አሁን ነው ወይ የሚለው ማብራሪያ መስጠት አለበት፣ ማብራሪያ ማግኘት አለበት። ድርድር በየትኛውም ዓለም አቀፍ community፣ በየትኛውም ዓለም አቀፍ institution ውስጥ የሚደገፍ አንደኛው የፖለቲካ ፍላጎትን ማስፈጸሚያ መንገድ ነው። አንደኛው ተፋላሚ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ፣ አዳዲስ ነባር ተዋናይ ያለ አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ኢትዮጵያ ውስጥ አሁን እየመጣ ያለ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ፣ አዳዲስ ነባር ተዋናይ ያለ አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ሁኔታ ስንገመግም ምንም እንኳን ድርድር የሰላም አማራጭ ሆኖ እኛ የምንቀበለው ውስጣችን ላይ ያለ ቢሆንም በዚህ
በደንብ ስሙት። በደንብ በደንብ ጆሮአችሁን ከፈት አድርጋችሁ ስሙ። Core point ኡ ዛሬ የወጣበት ይሄ ነው። በነገራችን ላይ የጎጃም ፋኖ የህዝብ ግንኙነት ኃላፊ ነው። አቋማቸው ይሄ ነው። ምናልባት የጠበቃ አስረስ አቋም ማለት ነው ባጭሩ። ሌላ ቦታ መሄድ አልፈልግም። ምንድን ነው እያለ ያለው? ድርድር አንጠላም፣ mandate ነው ጥያቄያችን፣ mandate አለን የለንም የሚል ነው። ድርድር የሚደገፍ የፖለቲካ ፍላጎት ማስፈጸሚያ ነው፣ ወደ ሰላም የመምጣት አማራጭ ነው እያለ ይቀጥላል።
መንገድ ግን አይደለም ድርድር የሚሆነው፣ በዚህ መንገድ አይደለም። ስለዚህ እኛ ድርድር የምንጠላ አይደለም ሆነን አይደለም የተቃወምነው። እኛ ሰላም ጠልነን አይደለም የተቃወምነው። የተቃወምነው ምንን ነው ካልከኝ የፖለቲካ ንግድን ነው የተቃወምነው። ትንሽም እንኳን የኃይል ፍላጎት ሳያሳዩ፣ ትንሽም እንኳን በጠላት ላይ ዱላ ሳይሰነዝሩ ማህበራዊ ሚዲያ ላይ በሚደረግ ጫጫታ ኃይል ያለን በማስመሰል ታጋይ በመምሰል ራስን ወደ ፖለቲካ መሪነት የመውሰድ እንቅስቃሴ ነው የታገልነው። ማስረሻ ሰጤው ጎጃም እዝ የሚባል እነዛ እነማን ሚዲያ ላይ ያለ እዝ አለው። የት ነው ያለው? ማስረሻ ሰጤ የጎጃም ድርጅት የት ነው ያለው? ማታ ማታ live ላይ ማን ሚዲያ ላይ ነው ያለው? የታለ መሬት? ሌሎቹ የታላቸው? የለም። እነዚህ ኃይሎች ናቸው ተሰባስበው የውሸት ድርጅት መስርተው የውሸት ፕሮፓጋንዳ ታሪክ ፈጥረው የውሸት ኃይል ፈጥረው ግን እውነተኛዋን የፖለቲካ ትርፍ ለማግኘት የሚጥሩት። ይህን የተቃወምነው እንጂ እኛ ድርድር ጠል አይደለንም ማለት ነው። ይሄ ነው መገለጫ።
አዲስ ኮምፓሶች በደንብ ሰማችሁ ምን እያለ እንደሆነ። የዛሬው መልእክቱ core point ኡ ይሄ ነው። የምናውቀውን ትላንት የነገርኳችሁን ነው። ዛሬ የጎጃም ፋኖ ህዝብ ግንኙነት ኃላፊው ቅድም እንዳልኩት የጠበቃ አስረስ specific ላድርገው concept ይሄ ነው። አሁን ደግሞ ውርጅብኝ ይወርዱበታል። በዚህ ላይ መጥቶ ደግሞ ወንድሜ ፀሐዩ ድብልቅልቁን ያወጣዋል። ደግሞ ይመጣና ድብልቅልቁን ይጮሁበታል። በቃ አሁን ይሄ core point ኡን ሲያወጣው መጥቶ ይጮሁበታል። አሁንም ድጋሚ ቅጣት ይቀጡታል። አሁን ፀሐዩን አዝናለሁ። እዚህ ቁጭ ብሎ ነው ዲያቆን ነኝ ምናምን ነኝ እያሉ እዚህ አሜሪካን ሀገር ሎስ አንጀለስ እንትን ምናምን ተቀምጠው የድርድር አስፈላጊነት ሁሌ ድርድር ተደብቀው እኮ ነው የሚኖሩት። ተደብቀው። ድርድር ሁልጊዜ አሸናፊ ያደርጋል ማለት አይደለም። የምናምን መቋጫ፣ የጦርነት መቋጫ ሁልጊዜ ድርድር ነው የሚባለው አይሰራም። ለምሳሌ ከሌ የምትባል ሀገር፣ ለምሳሌ ከሌ የምትባል አሳፋሪዎች። አንተ ለምን ሄደህ አትሞትም ኒውዮርክ ከምትደበቅ? ማን እየተናገርኩ እንደሆነ ታውቃለህ። ለምን የእግዚአብሔር ሰው ነኝ ትል የለ እንዴ? ለምን አትሄድም? ለምን ቤተሰቦችን ትተህ ለምን አትሄድም? አናቅም። አንዳንድ ጊዜ እንደው በቀልድ የሆነች ነገር ስትሆን ድብቅ ይሉና የሆነ ነገር ሲሆን ይወጣሉ። ያውም የድቁና ልብስ ለብሰው ምን ለብሰው ነው እኮ የሚወጡት። ከዛ ስለ ድርድር justify ያደርጋሉ። ድርድር የግዴታ አይደለም ምናምን አይደለም፣ ካምቦዲያን ተመልከቱ፣ ምናምን ተመልከቱ፣ ሩዋንዳን ተመልከቱ ምናምን። ማፈሪያ። እንደሱ ከሆነ መሄድ ነው ያለብህ፣ መግባት ነው ያለብህ። መሬት ላይ ያለው መከራውን እየበላ ያለው አካል የውስጡ ይሄ ነው። አሁን የሰማችሁት ነው ውስጣቸው። እኔ የማውቀው ይሄ ነው። ትላንትም የነገርኳችሁ ይሄንን ነው። ሁለተኛው የኃይል አሰላለፍ ይሄ ነው። ምንድን ነው እያለን ያለው? ድርድር አንጠላም። ምክንያቱም ለአውሮፓ ህብረት፣ ለአሜሪካ መንግስት፣ ለአፍሪካ ህብረት፣ ለኢጋድ እየተነገረ ያለው ድርድር ጠሎች ናቸው። እነ ዘመነ፣ እነ ማስረሻ sorry፣ እነ አስረስ፣ ጠበቃ አስረስ፣ እነ ፀሐዩ ድርድር ጠሎች ናቸው። ይሄ message ነው እየተላለፈላቸው። አልፈለጉትም። እነዚህ ሰዎች መውጫ ቀዳዳ ይፈልጋሉ። ጸረ ሰላም መባል አይፈልጉም። ከዚህ በላይ ምን ብለው ይንገሯችሁ? ምን እስቲ ምን ብለው ይንገሯችሁ? ከዚህ statement በላይ መሬት ላይ የተቀመጠ ሰው ምን ብሎ ይንገርህ? ምንድን ነው የምትጠብቀው አንተ? Mandate አንድ ድርድር የሚደገፍ የፖለቲካ ፍላጎት ማስፈጸሚያ ነው። ወደ ሰላም የመምጫ አማራጭ ነው። እኛ እየጠየቅን ያለነው ከሶስት context ነው ድርድርን። የህዝባችን ከከፈለው አንጻር level ማለት ነው። የከፈለው ዋጋ አለ። ያ የከፈለው ዋጋ ምን መሆን አለበት ነው? ፕሪቶሪያ መሆን አለበት ነው። ምን መሆን አለበት ነው? ዛንዚባር መሆን አለበት ነው እያሉ ያሉት እነ ፀሐዩ እነ አስረስ። በህዝባችን ቁመናና በከፈለው ዋጋ የሚመጥን አውሮፓ ህብረት ወይ ስማ፣ እኛ የድርድር ጠላቶች አይደለንም። አሜሪካ ስሚ፣ እኛ የድርድር ጠላት አይደለንም። መሬት ላይ ያሉት ልጆች ይሄን ነው የሚያወሩት እስክትቀጠቅጧቸው ድረስ። ከህዝባችን የዘመናት ጥያቄ አንጻር ከኃይል አሰላለፍ አንጻር ነው እያነሳን ያለነው። አንቃወምም። አሁን የተቃወምነው አለ ፀሐዩ፣ የጎጃም ፋኖ ህዝብ ግንኙነት፣ የተቃወምነው አሁን እየተነጋገሩ ያሉ ሰዎች፣ እየተደራደሩ ያሉ ሰዎች አቅም የላቸውም ብለን ነው። የፖለቲካ ነጋዴዎች ብለን ነው። እሺ ይሁኑ እነ እስክንድር ማለት ነው። ሰው የላቸውም። እንዴት ሰው ከሌላቸው ጋር፣ ወኪል ከሌላቸው ጋር፣ መሬት ላይ አቅም ከሌላቸው ጋር እንዴት ትደራደራላችሁ? እሱ ነው ተቃውሟችን። ኑና ከኛ ጋር ተደራደሩ ነው እያለ ያለው ፀሐዩ፣ ሌላ አይደለም እያለ ያለው። እውነታውም ይሄ ነው። በቁመታችን በህዝባችን በከፈለው ዋጋ በኃይል አሰላለፉ በምኑ የሚመጥነን ድርድር እንጂ እኛ የድርድር ጠላቶች አይደለንም ነው ያለው። ቃል በቃል የሰማ የተቆራረጠ ነገር የለውም። ሌላ jargons አዎ አሉ። እስክንድር የሚሰድብበት ስርዓቱ ይውደቅ ምናምን ምናምን እሱ የተለመደ ነው፣ የተለመደ ነው። እነ ጀነራል ጻድቃንም ያን ብለዋል። የምን ድርድር እስኪወድቅ ድረስ ብለዋል። እነ ዶክተር ደብረጽዮን ያን ብለዋል። ስለዚህ መሬት ላይ ያለው አካል እውነተኛው ስሜት ይሄ ነው። በነገራችን ላይ ያለማቋረጥ ስሙት፣ ጥሩ ስለሆነ ነው የምትሰሙት።
የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ እንዲያው ፋኖ ማርሸት እዚህ ላይ ገልጸህ እንድትሄድ የምፈልገው ነገር እና በአቶ እስክንድር ነጋ የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ በእናንተ በኩል በአምስቱም የፋኖ አደረጃጀት መዋቅሮች ህዝባዊ ድርጅቱን ኮንናችሁ የጋራ መግለጫ ወጥታችሁ አይቼዋለሁ እና እናንተ ድርድር ትጠላላችሁ?
ድርድር አንጠላም፣ ግን አሁን የኛ ድርጅት ድርድር የማድረግ mandate አለው ወይ? የአማራ ፋኖ በጎጃም ወይም
So ክርክሩ የሚሆነው አያቸው፣ አሁን ጥሩ ጥያቄ ነው። የድርጅቱ mandate አለው የለውም? ፀሐዩ ጥሩ ጥያቄ ነው ያነሳው። So mandate ኡ ላይ እንከራከር፣ እንወያይ። Mandate ከምንድን ነው የሚመነጨው? ለህወሓት ማ mandate ሰጠው? የትግራይ ህዝብ mandate ሰጥቶታል? አልሰጠውም። ለ TDF ማ mandate ሰጠው? ኬንያ እንዲሄድ ምን mandate ሰጥቶታል? ይሄ ነው ትልቁ ችግር። ስለዚህ እዚህ ላይ ነው መከራከር። Mandate የለንም አለ። Mandate ከየት ነው የሚመነጨው? Mandate ከጉልበትህ ነው የሚመነጨው። Mandate ከዓላማህ ነው የሚመነጨው። Mandate ከሰው ኃይልህ ነው የሚመነጨው። Mandate ከተነሳበት ዓላማና ግብ መዳረሻ ነው የሚመነጨው። የሆነ አካል ተሰብስቦ mandate አይሰጥም። ፀሐዩ ታስታውሳለህ? ልንገርህ፣ ፕሪቶሪያ ላይ TPLF ሲሄድ፣ ፕሪቶሪያ ላይ የኢትዮጵያ መንግስት ሲሄድ፣ እነ ሬድዋን ሲሄዱ፣ እነ ጌታቸው ረዳ ሲሄዱ ምን ተደረገ? እንደው ከረሳችሁት እንደው short memory ከሆነ ላስታውሳችሁ ብዬ ነው። የአማራ ኃይሎች ተሰበሰቡና እኛም ተደራዳሪ አካል መድበናል አሉ። ማን ብለው መደቡ? ጀነራል ተፈራ ማሞ፣ ቴዎድሮስ ትርፌ፣ ሁለቱን ሌሎቹን ጨምሩልኝ ረሳዋቸው። ለቴዎድሮስ ትርፌ ማን mandate ሰጠው? ለጀነራል ተፈራ ማን mandate ሰጠው? የአማራ ህዝብ ተሰብስቦ ለጀነራል ተፈራ mandate ሰጥቼዋለሁ አለ። ለቴዎድሮስ ትርፌ አሜሪካ ያለ አማራ ተሰብስቦ mandate ሰጥቼዋለሁ አለ። ሌሎቹን ጨምሩልኝ ስለረሳዋቸው። Mandate የሚመነጨው ከራስህ ዓላማ፣ ግብ፣ የሰው ኃይል ነው የሚመነጨው። The same story TPLF የትግራይ mandate አልነበረውም፣ ሊኖረውም አይችልም። የትግራይ ህዝብ አጠቃላይ ሊኖረው አይችልም። ስለዚህ mandate የለን የሚለው ጥሩ point፣ መከራከሪያ ጥሩ point ነው። እባካችሁ አግዙኝ። ከጀነራል ተፈራና ከቴዎድሮስ ትርፌ ተጨማሪ ያሉት ያኔ ለድርድር የአማራ ኃይል እንትናም አለችበት ልበል፣ መስከረም አለችበት ልበል፣ መስከረም አበራ so ከሌ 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 ድርድር እንዲያደርጉልን ወስነናል። እኛ እኮ በ breaking ተነጋገርንበት። እኔ የነበርኩበት ሚዲያ 360፣ ኢትዮ 360 በ breaking የአማራ ኃይሎች ተደራዳሪ መደቡ ብለን እኮ breaking ተነጋገርን። ከ military ው ጀነራል ተፈራ፣ ከፖለቲካው መስከረም መሰለችኝ፣ እንትና ማነው ትርፌ ዳዊት ማነው ምናምን ቴዎድሮስ ትርፌ ከዚህ ከ Triple A ማሰጠው ያንን mandate። ስለዚህ የ mandate ጉዳይ ከሆነ የ mandate ጉዳይ ዶክተር ደሳለኝ፣ thank you፣ ረሳሁት። ፓርላማ ላይ ዛሬ የተቀመጠው ዶክተር ደሳለኝ አንዱ የተደራዳሪ አካል ነበረ እኮ። Mandate ሰጠው ዶክተር ደሳለኝ? Yes፣ mandate ሰጥቶታል ለዶክተር ደሳለኝ። ማን የተወዳደረበት ቦታ ለድርድር ግን mandate የአማራ ህዝብ አልሰጠውም ለዶክተር ደሳለኝ። ያቺ የተወዳደረበት ቦታ ግን እኔን ወክለህ ፓርላማ ላይ በእኔ ስም ህዝብ እንደራሴ ሆነ እንደ እራሴ ሆነ ተናገርልኝ ብሎ ዶክተር ደሳለኝን ሰጥቷል። ስለዚህ ዶክተር ደሳለኝ፣ ጀነራል ተፈራ፣ መስከረም፣ ቴዎድሮስ ትርፌ ሲባል የትኛው mandate ከየት የመነጨ ነው? ይሄ ነው ጥሩ ስላነሳ ነው። So discussion ኑ አግዟቸው by the way ወደ መስመሩ እንዲመጡ እነ ፀሐዩን አግዟቸው። በዚህ ደረጃ እየጨነቃቸው ነው እየተናገሩ ያሉት። እናግዛቸው። ሁለተኛው የኃይል አሰላለፍ ይሄ ስለሆነ ማለት ነው።
አምስቱ ጥምር መግለጫ ያወጣ ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ እና የአማራ ፋኖ ቢዛሞ እዞች አምስቱ ድርጅቶች የመደራደር አሁናዊ mandate አላቸው ወይ? Stage ኡስ እዚያ ላይ ነው ወይ? ትግሉ stage እዚያ ላይ ነው ወይ?
Mandate ቀጥሎ ምን አነሳ? የትግሉ ደረጃ stage ኡ is very important point። በነገራችን ላይ የትግሉ ደረጃ መደራደር የሚያስችል ነው ወይ? ጥያቄ እየጠየቀ ነው ፀሐዩ። የጎጃም ፋኖ ምንድን ነው stage ማለት? እዚህ ላይ ነው ምሁራኖች፣ ልሂቃኖች፣ እነዚህ ምድር ላይ ያሉ ሰዎች የምታግዟቸው በዚህ መልኩ በመወያየት ነው። At what stage ነው ድርድር የሚካሄደው? እኔ ፀሐዩ ልንገርህ፣ ድርድር የሚካሄደው በየትኛውም stage ነው። በተለይ እናንተ እንደምትሉት የማሸነፍ stage ላይ ካላችሁ፣ sorry ማርሸት፣ ማርሸት፣ በጣም ይቅርታ፣ ሌላ ነገር አይደለም፣ ማርሸት ነው። በጣም ይቅርታ ማርሸት፣ ፀሐዬ፣ ፀሐዩ፣ so ማርሸት እንደምትነግረን፣ አስረስም ወጥቶ እንደነገረን የአማራ ፋኖች ጎጃም፣ ጎንደር ወዘተ የሚባሉት 90% የአማራን ምድር ከተቆጣጠራችሁ this is the right time ለድርድር። ወንድሜ ማርሸት፣ ትክክለኛው ሰዓት 90% የአማራ ምድር እንደተቆጣጠራችሁ መደራደር ነው። Because ድርድሩ በእናንተ ቁመናና በእናንተ አቅም ስለሚወሰን። So ምንድን ነው የሚለው theory ው? በከፍተኛ አቅም ጊዜ ተደራደር ይላል። ልክ ነው ልክ አይደለም ልንከራከር እንችላለን። Because term ና condition ኑን የምትወስነው አንተ ስለሆንክ ማለት ነው ወንድሜ ማስረሻ፣ ወንድሜ ማርሸት። ስለዚህ የድርድር level የምታነሳ ከሆነ እንደምትነግሩን 90%ውን የአማራ ክልልን ከተቆጣጠራችሁ በኃይል፣ በጉልበት፣ በቁመና መታችሁ የምትደራደሩት እናንተ እንደ ማርሸቶች ናችሁ። እንደ ስማችሁ ነው የምትሆኑት ማለት ነው። ስለዚህ በአንድ በኩል ስለ mandate አነሳ፣ mandate ኡን መለስኩኝ። በሌላ በኩል ስለ ወቅቱ መቼ ነው ሰዎች የሚደራደሩት፣ time ኡ መቼ ነው የሚል አነሳ። Time ኡ ደግሞ ከእናንተ አንጻር ሳየው በአሸናፊነት መንፈስ፣ በቁጥጥር መንፈስ ስርዓቱን ያፈረሳችሁት እናንተ የምትሉት መከላከያው የፈረሰበት ወዘተ። ስለዚህ ስርዓቱ አደጋ ውስጥ ገብቶ ያለበት ነው ማለት ነው። ሁለተኛው important point ይሄ ነው። ቀጥልልን ማርሸት።
ጊዜውስ አሁን ነው ወይ የሚለው ማብራሪያ መስጠት አለበት፣ ማብራሪያ ማግኘት አለበት። ድርድር
ሶስተኛ ጊዜ ነው የጠየቀው፣ time። ከዚህ በላይ ጊዜ ጥሩ ጊዜ የለም ወንድሜ ማርሸት። ማህበረሰቡ ተዳክሞ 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 ዛሬ የሚበላው ያጣ ረሃብ stage ውስጥ ገብቷል። አንዳንድ ቦታዎች ላይ በእርዳታ የሚኖርበት stage ውስጥ ገብቷል። ሰዎች ሞተዋል በረሃብ። ከዚህ በላይ time የለም። ማርሸት ሰምተህ ከሆነ የአማራ ትምህርት ቢሮ ትላንትና እንደገለጸው የአማራ ክልል ትምህርት የተፈረሰውን ለመጠገን ስንት ነው ያስፈልገኛል ያለው? እስቲ ንገሩኝ። ስንት ነው የሚያስፈልገው? 112 ቢሊዮን ብር ያስፈልገኛል። ማርሸት፣ this is the time። ህዝቡ ሰልችቶታል። ህዝቡ ከዚህ ጦርነት መቼ ነው የምንወጣው ብሎ ጨንቆታል። ይሄን ከኔ በላይ ምድር ላይ ስላላችሁ እናንተ ታውቁታላችሁ። ይሄንን ዲያስፖራ ካለው በላይ እናንተ ታውቁታላችሁ። የገፈቱ ቀማሽ ከሆናችሁ ብዬ መሬት ላይ ቢያንስ ስላላችሁ መምህራን ትምህርት እያስተማሩ አይደል? ተማሪዎች ትምህርት ቤት እየሄዱ አይደለም። የአማራ ወጣት ከሌላው የኢትዮጵያ ወጣት 3 ዓመት ወደኋላ እየሄደ ነው።
ዛሬ አዲስ አበባ ላይ፣ ወለጋ ላይ፣ sorry፣ ጅማ ላይ፣ ነቀምት ላይ፣ አፋር ላይ፣ ጋምቤላ ላይ ሶስተኛ ክፍል የዛሬ 2 ዓመት የነበረ ሰው አምስተኛ ክፍል፣ ስድስተኛ ክፍል ነው እየሆነ ያለው። ዛሬ አማራ ክልል ግን ሶስተኛ ክፍል ነው ያለው። ዩኒቨርሲቲ መግባት ያለበት ዛሬ 12ኛ ክፍል ቁጭ ብሎ እየጠበቀ ነው መሳሪያ እየወለወለ። ሌሎቹ ግን third year ደርሰዋል። Third year ደርሰዋል። Graduate ሊያደርጉ አንድ ዓመት ነው የቀራቸው። ከዚህ በላይ time አለ ወይ ማርሸት? ከዚህ በላይ ወቅት አለ ወይ? ስለዚህ ስትገመግሙ በጣም ጥሩ ነጥቦች ናቸው። Mandate አነሳችሁ፣ mandate ኡን ገምግሙ። ወቅት አነሳችሁ፣ ወቅቱን ገምግሙ። Time አነሳችሁ፣ time ኡን ገምግሙ። ያኔ ነው መልስ የምታገኙት። ቀጥል ወንድም ማርሸት።
በየትኛውም ዓለም አቀፍ community፣ በየትኛውም ዓለም አቀፍ institution ውስጥ የሚደገፍ አንደኛው የፖለቲካ ፍላጎትን ማስፈጸሚያ መንገድ ነው። አንደኛው ተፋላሚ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም። ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ። አዳዲስ ነባር ተዋናይ አለ። አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና
ትክክለኛ ጥያቄ ነው ማርሸት፣ ትክክለኛ። የአማራ ህዝብ የከፈለው ዋጋ consider መደረግ ያለበት፣ የህዝቡ የዘመናት ጥያቄ consider መደረግ ያለበት፣ እየተፈጠረ ያለው የኃይል አሰላለፍ consider መደረግ አለበት። እነዚህ ሶስት ነገሮች term of reference ውስጥ እንደ አንድ የሚቀመጡ ናቸው። So የአማራ ህዝብ ከከፈለው ዋጋ አንጻር በምን level ይቀመጥ፣ ምን አይነት negotiation፣ ምን አይነት ድርድር ይካሄድ፣ at higher level፣ በ middle level፣ በታች ደረጃ? ትክክለኛ ጥያቄ ነው ማርሸት። የህዝብ ጥያቄ፣ የአማራ ህዝብ የ50 ዓመትም የ40 ዓመትም ጥያቄ እሱም ትክክለኛ ነው። የአማራ ህዝብ የህገ መንግስት ጥያቄ ያለበት እውነት ነው። የትርክት ጥያቄ ያለበት እውነት ነው። የፍትሃዊ ክፍፍል ጥያቄ ያለበት የኢኮኖሚ እውነት ነው። ከክልሉ ውጭ ያሉ የአማራ ተወላጆች ጥያቄ ያለበት እውነት ነው። የአማራ ህዝብ የቆየ ጥያቄዎች ማለት ነው። እሱ የጨምራቸው የመሬት ጥያቄ፣ ምንድን ነው ስሙ፣ የወሰን የድንበር ጥያቄ አንስቷል። Yes፣ ጥያቄ ነው እሱ፣ የማንነት የወሰን ጥያቄዎች። ስለዚህ እነሱን የሚመጥን level ሊሆን ይገባል። ቀጥል ማርሸት።
እኛ ደግሞ እዚህና እዚያ ሆነን ያለንበት ሁኔታ ስንገመግም ምንም እንኳን ድርድር የሰላም አማራጭ ሆኖ እኛ የምንቀበለው ውስጣችን ላይ ያለ ቢሆንም በዚህ መንገድ ግን
ስሙልኝ፣ ድርድር ውስጣችን ያለ ነው። ይሄን ነው ለአውሮፓዎቹ የነገሯቸው። ለድርድር የሰላም ኮሚሽኑ ያን የነገሩት። በቃ እርፍ በሉት። ይሄ እዚህ የምትጮሁ ኒውዮርክ ተቀምጠህ ምናምን ተቀምጠህ ልጅህን እያሳደግክ ህይወትህን እየኖርክ የእነዚህን ሰዎች እሳት ውስጥ ምከት ይሄ ነው ውስጣቸው ያለው፣ ይሄ ነው። እኔም ማቀው ይሄን ስለሆነ ማለት ነው። Spoiler ላለመሆን ነበር ዝም ያልኩት። አፍሪካ ህብረት አይምጣብን፣ ኢጋድ አይምጣብን፣ አውሮፓ ህብረት ግን ይምጣልን። አውሮፓ ህብረት ቢመጣ በሌላ አንመነዘርም። አሜሪካ ብትመጣልን በሌላ አይመነዘርብን። እንደሱ ነው የጠየቁት እነዚህ ሰዎች። ይሄ ነው እውነቱ። ቀጥል ማርሸት።
አይደለም ድርድር የሚሆነው፣ በዚህ መንገድ አይደለም። ስለዚህ እኛ ድርድር የምንጠላ አይደለም ሆነን አይደለም የተቃወምነው። እኛ ሰላም ጠልነን አይደለም የተቃወምነው።
እኛ ድርድር የምንጠላ አይደለንም። እኛ ሰላም ጠል አይደለንም። እውነት ነው። ይሄም ብላችኋል። ለአውሮፓ ህብረቱም ለዚህ ለሰላም team ኡም እኛ ድርድር ጠልተን አይደለም፣ እኛ ሰላም ጠል አይደለንም ብላችኋል።
ቀጥል ማርሸት።
የተቃወምነው ምንን ነው ካልከኝ የፖለቲካ ንግድን ነው የተቃወምነው። ትንሽም እንኳን የኃይል ፍላጎት ሳያሳዩ፣ ትንሽም እንኳን በጠላት ላይ ዱላ ሳይሰነዝሩ፣ ማህበራዊ ሚዲያ ላይ በሚደረግ ጫጫታ ኃይል ያለን በማስመሰል፣ ታጋይ በመምሰል ራስን ወደ ፖለቲካ መሪነት የመውሰድ እንቅስቃሴ ነው የታገልነው። ማስረሻ ሰጤው ጎጃም እዝ የሚባል እነዛ እነማን ሚዲያ ላይ ያለ እዝ አለው። የት ነው ያለው? ማስረሻ ሰጤው የጎጃም ድርጅት የት ነው ያለው? ማታ ማታ live ላይ ማን ሚዲያ ላይ ነው ያለው? የታለ መሬት? ሌሎቹ የታላቸው? የለም። እነዚህ ኃይሎች ናቸው ተሰባስበው የውሸት ድርጅት መስርተው፣ የውሸት ፕሮፓጋንዳ ታሪክ ፈጥረው፣ የውሸት ኃይል ፈጥረው ግን እውነተኛዋን የፖለቲካ ትርፍ ለማግኘት የሚጥሩት። ይህን የተቃወም ነው እንጂ እኛ ድርድር ጠን አይደለንም ማለት ነው። ይሄ ነው መገለጫ።
መጨረሻ ለወንድሜ ማርሸት including በዚህ ውስጥ አስረስ ስላለ፣ okay, that's fine። እናንተ እንዳላችሁት እነ መቶ አለቃ አስረስ፣ እነ መቶ አለቃ ማስረሻ፣ እነ ካፒቴን ማስረሻ፣ እነ እስክንድር፣ በዛ ዙሪያ ያሉ ረዳት ፕሮፌሰር አስራደ ምናምን፣ ኮሎኔል ፋንታው ሟባ ወዘተ፣ እነሱ let's assume እነሱ እንዳላችሁት ከ10% በላይ አቅም የላቸውም። And እንዳላችሁትም ይሄ የፖለቲካ ነጋዴ ናቸው። Assume እናደርግ። እነሱ ግን ከእናንተ የተሻለ ነገር ፈጥረዋል። ምንድን ነው የፈጠሩት ከእናንተ? ድርጅት የሚባል ነገር ፈጥረዋል። ከጎንደር ረዳት ፕሮፌሰሩን፣ ከወሎ ኮሎኔሉን፣ ከጎጃም ካፒቴኑን፣ ከሸዋ ወይም ከአዲስ አበባ እስክንድርን አገናኝተው ድርጅት የሚባል ነገር ፈጥረዋል። አየህ ልዩነታችሁ። እናንተ 100,000 ሰው አላችሁ። Let's assume እነዚህ ሰዎች በእናንተ ስሌት 10,000 ያላቸው 10% ስላላችሁ 10,000 ነው ብዬ እያልኩ አይደለም። 100,000 የሚሞላል እርግጠኛ አይደለሁም። እንደው ለና ማአት ይሄ ክፍለ ጦር ምናምን የሚወራ ስለሆነ ዝዝ ምናምን ስለሚወራ በሱ ልውሰደው ብዬ ነው። 100,000 የአማራ ወጥቷል በረሃ ወጥቷል ብዬ ላስብ። 100,000 እናንተ ጎጃም፣ ጎንደር፣ ወሎ ምናምን ብላችሁ ተሰበጣጥራችኋል። እነዚህ 10 ሺዎች ግን ጎጃምም ጎንደርም ወሎም ሸዋም ብለው ተጠርንፈው አንድ ድርጅት ፈጥረዋል። ድርጅት የሚባል። ስለዚህ የአውሮፓ ህብረት ያናግረን ያላችሁት አውሮፓ ህብረት እናንተም ማናገር ነው የሚሻለው ተበጣጥሳችሁ ያላችሁትን ወይስ እነ እስክንድርን ነው ማናገር የሚሻለው? የድርጅት አቋም የሚራመደው እናንተ ጋ ነው ወይንስ እነ እስክንድር ጋ ነው የሚራመደው? Regardless of your number and የእነሱም number። አየህ ልዩነቱ። እነሱ ጋር ድርጅት አለ፣ እናንተ ጋር ድርጅት የለም። ማርሸት እነሱ ጋር የ group ውይይትና ዴሞክራሲያዊ ነው አይደለም እየሰማን ስለሆነ የአብላጫ ድምፅ ውሳኔ አለ፣ በድምፅ ይወስናሉ። እናንተ ጋር በድምፅ አይደለም የሚወሰነው፣ አይንና ናጫ አንድ ላይ ተቀምጣችሁ አንድ ላይ አይደላችሁም ያላችሁት። አንድ ላይ ብንሆንም ተለያይተናል። ጥሩ ምልክት ለጎጃም ፋኖ ነው። በነገራችን ሁላችሁም በጭንቅላታችሁ የምታስቡት ሌላ ነገር ነው። አንድ ላይ ተቀምጣችሁ አንድ ላይ አይደላችሁም። ንግስና የሚያስብ አለ፣ የአማራ ብሔርተኛ የሚያስብ አለ። መውጫ ቀዳዳችን እንደ ፕሪቶሪያ እንደ ዛንዚባር መሆን አለበት ብለው የሚያስቡ ሰዎች ውስጣችሁ አሉ። አንድ ላይ ሆናችሁ አንድ ላይ አይደለም ያላችሁት እንኳን ድርጅት ልትመሰርቱ። ስለዚህ ወንድሜ ፀሐይ ማርሸት ከነሱ የጎደለን ምንድን ነው? እኛ ብዙ ሰው ቦታ ይዘን ስናበቃ 90% ተቆጣጥረን ስናበቃ፣ አምስት ስድስት ድርጅት ሆነን ስናበቃ ለምንድን ነው አንድ መሆን ያቃተን? የጋራ ድርጅት መፍጠር ለምን አቃተን? ማርሸት፣ ይሄን ነው መጠየቅ ያለብህ። ይሄንን ስትጠይቅ ነው መልስ የምታገኘው። ግን ዛሬ ያቀረብከው ነገር በጣም ጥሩ ነው። I know አሁን ከፍተኛ ዘመቻ ይከፈትብሃል። እንዳስረስ በአንድ ወቅት አስረስም ድርድር እንፈልጋለን መከላከያው እንዲሁን እንጂ በማለቱ ቢቢሲ ላይ ወጥቶ ዘመቻ ተከፈተበት። ወጣና እኔ አላልኩም ሳይሆን እኔ ውጭ ሀገር ላለ አካል እንዴት ብዬ አልችልም ልበል አለ። ከዛ አንተም ደግሞ አሁን እንግዲህ መቆጮ ለምደሃል፣ ይቀጧል። ዲያስፖራ ነው የሚቀጣ፣ ይቀጣ ይልሃል። አሁን ይመጣል ወይ ወጥቶ ያስተካክል ይልሃል። ስለዚህ ይሄ ነው ያለው እውነት። ሰው ሁለተኛው አሰላለፍ ይሄ ነው። ይሄ ሁለተኛው አሰላለፍ ይሄ ነው። ሶስተኛው የኃይል አሰላለፍ አሁንም ስለ መሬት ላይ ያለው ነው ማውራት የምፈልገው። መሬት ላይ ያለው ሶስተኛው አሰላለፍ ምንም አይነት የፖለቲካ እውቀት የሌላቸው፣ ምንም ኔፓ የሚባለው ጨዋ የሚባሉ ትልቁ ስራቸው ሽፍትነት የሆነ፣ እድሜ ልካቸውን ሽፍታ የሆኑ፣ ሽፍትነት መገለጫቸው የሆነ ጫካ ነው ያሉት። እድሜ ልካቸውን ሽፍታ ናቸው። ከሽፍትነት ውጪ ሌላ ነገር የለም። ዓለምን ቢጠየቁ ዓለም ሽፍታ ናት ብለው ነው የሚመልሱት። የጫካ ልጆች ናቸው። ጫካ ውስጥ ነው ያሉት። የኖሩትም የሚሸፍቱትም ጫካ ነው። ሶስተኛው ቡድን እሱ ነው። ልጆቹን ይሰዋል፣ ልጆቹን ያስገድላል። ምን ይላል? ምንም በቃ የፖለቲካ እውቀት፣ የትምህርት የአካዳሚክ እውቀት፣ ዓለም ወዴት እንደሄደች የማያቅ፣ በዜሮ የተባዛ፣ እድሜውም የማይፈቅድለት፣ እድሜ ልኩን ሽፍታ ሆኖ የኖረ ሶስተኛው ቡድን እሱ ነው። ይሄ ቡድን መሬት ላይ ነው ያለው። ይሄ ቡድን ምንም የሚያውቀው ነገር የለም። ኔፓ ነው እንዳልኳችሁ፣ የአራዳ ቋንቋ ነው። ኔፓ ኔፓ የሚባል ባዶ ማለት ነው። ይሄ ቡድንም ወጥቶ ይደነፋል። ሶስተኛው አሰላለፍ እሱ ነው። እንስማው የሶስተኛውን አሰላለፍ ደግሞ።
ፋኖን ወክለን ድርድር እያደረግን ነው ብለው ፋኖን ወክለን ድርድር እያደረግን ነው ብለው ገለጹ ለተባለው እኔ በመጀመሪያ ለእነዚህ ሰዎች ቦታ መሰጠቱን እኔ ፈቃድ የለኝም። በመናገር የሚያምኑ፣ በስራ የማይፈተኑ፣ የስራ እውቅና የሌላቸው፣ የመናገር ችሎታ ያላቸው ሰዎች ሲሆን ቅድሚያ ተጠንቅቀን እያወቅን የመጣን ሰዎች አለን እና ስንት ዋጋ ተከፍሎ ስንት ህይወት ተገብሮ ለ40 ዓመት ያላነሰ የመጣ ትግል አሁን በተወሰነች ጊዜ ከብልጽግና ተወያይቶ ሄደህ ታለ ቆይተህ ለማፍረስ ሞክረህ ድርድር ብለና ተብሎ የተላከን ሰው ሁኖ እያለ ይህን ማድመጥ፣ በውስጥ ያለ በውጭ ይህን መቀበል፣ የተኩስ ድምፅ የማያውቅ፣ ሰው ሲሞትበት የማያውቅ፣ ጓደኛ ያልቀበረ፣ ልጅ ያልቀበረ፣ ሰው ሲሞት የማያውቅ፣ ማውራት የሚችል ይህን ማስተናገድ ከወዲሁ ጥንቃቄ ቢደረግበት ደስ ይለኛል። አስመሳዮች፣ እነዚህ ተኩላ አስመሳዮች በሰው ሕይወት የሚቀልዱ ሆነ ብሎ ከሚታገለን መንግስት ላይ በላይ የሚበድሉን መሆናችን መሆናቸውን ታውቆ የአማራ ሕዝብ ለፍርድ እንዲጠይቃቸው ቢሆን ደስ ይላል። ይህ ነው፣ እንጠይቃለን። ማንን ጠይቆ ማንን ተወያይቶ ምድር ላይ ያለ ታጋይ ማን የሰማ? የድርድርም አቋምና ምኞት የለውም። የአማራ ፋኖ በአጠቃላይ ለድርድር ምኞት የለውም። ስርዓት መቀየር ነው በቃ። ወገድ ይህ አጥፊ እምነትና ተዋህዶን፣ አማራነትን፣ ኢትዮጵያዊነትን የሚቃወም ስርዓት ማስወገድ የሚል ጽኑ ዓላማችን ባልሆኑ በወሬ የሚዘምቱ በወሬ አርበኞች ነን የሚሉ ሰዎች ማደናገሪያ የሚሰነዝሩትን ሀሳብ ተቀባይነት የሌለው መሆኑን እንዲታወቅልን በዚሁ አጋጣሚ ማስተላለፍ የምፈልገው ይሄ ነው። እኒህ ሰዎች በትግል አይታወቁም። እንግዲህ ዘውድ ግንባር ሚል ፓፍዴን ብልጽግና ተቀላቅሎ የሚመክር የሚወያይ መሆኑን አውቀን የአማራ አንድነት ሲመሰረት አሁን ደግሞ መድረሻ ያጡ ማንባቢያ ደግሞ የአማራን መከራ እድሜ ለማስረዘም የሚጥሩ መሆናቸውን አውቆ የአማራ ሕዝብ በጥንቃቄ፣ የፋኖ መሪዎችን በጥንቃቄ፣ ሰራዊትን በጥንቃቄ፣ ህብረተሰባችን በጥንቃቄ አሊቧልታ ወጥቶ ይህን ጠላት ፈርጆ ጊዜ ባጋጠመን ጊዜ የሚጠየቁ በህግ የሚጠየቁ አሉባልታ በህይወት ላይ በአማራ ላይ የሚቀልዱ መሆናቸውን ከወዲሁ በጥንቃቄ ተይዘው የሚጠየቁ መሆናቸውን አስምሮ እንዲከታተላቸው መሆኑን ያውቅ የሚል መልእክት አለኝ። ከዚህ ውጭ
እንግዲህ ይሄ ነው ሶስተኛው የኃይል አሰላለፍ ይሄ ነው። አንደኛውን ነግሬያችኋለሁ፣ ሁለተኛውን ነግሬያችኋለሁ። ሶስተኛው የኃይል አሰላለፍ መሬት ላይ ስላሉት ነው የማወራው አሁን። ይሄ ነው ሶስተኛው። ይሄ ኃይል በነገራችን ላይ ይሄ ኃይል ሰውየው ማን እንደሆነም ስላወቃችሁት ደውላችሁ ስርዓት ተቀይሯል ብላችሁ ብትነግሩት እንኳን ከጫካ አይወጣም። ልድገመው፣ በቃ በሆነ ኃይል እንደው ፋኖም ሳይመጣ ኦላ መጥቶ ወይ የሆነ መጥቶ ወይም TDF የትግራይ ኃይል ምናምን እንደታለመው መጥቶ ስርዓት ቢቀይር እና ጓድ መሳፍንት ስርዓት ተቀይሯል ብትሉት no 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 ከጫካ አልወጣም ነው የሚለው። Because መተዳደሪያው ነው። Period። አለቀ ደቀቀ። አንደኛ ስርዓት ለውጥ ራሱ ምን እንደሆነ አያውቀውም። ምንድን ነው regime change ምንድን ነው የሚለውን ራሱ አያውቀውም። በእርግጠኝነት ነው የምናገረው። በነገራችን so ለሱ ህይወቱ ነው፣ መተዳደሪያው ነው። ማዕረግ አግኝቶበታል። ማን እንደሰጠው የማይታወቅ ሻለቃ የሚል ማዕረግ እንደፈለገው ነው የሚናገረው። ትግራይን ጨብጣታለን ሲል አይሰምተ የእስላም መንግስት ሲሉ ሰምታችኋል። ትንሽ የሚያሳዝነው ለውጥ አለ፣ ግን እንደው የእስላም መንግስት መሆኑ ሲል ሰምታችኋል። በቃ የመገቡትን ነው የሚናገረው። የሆነ ሰው ይደውላል፣ ገንዘብ ይልክለታል፣ እንዲህ ብለህ ተናገር ይለዋል፣ ይናገራል፣ ዱር ቤቴ ይገባል። So ስርዓት እንኳን ቢለወጥ የሚያውቀው ነገር የለም አባታችን መሳፍንት። So የድርድር ሳይሆን ስርዓት መቀየር ነው ብላችሁ okay ስርዓት ተቀይሯል ብትሉት እንኳን ስርዓት መቀየሩን አያውቅም። ይሄ ነው እውነታው። አሁን እነ እስክንድርን በምን ከሰሳቸው? ሰው ሲሞት ያላየ ያልቀበረ አዝናለሁ አዝናለሁ። እንደሰማሁት ከሆነ ሁለት ልጆቹን ቀብሯል ይሄ ሰውዬ። በጣም ያሳዝናል። ሁለት ልጆች፣ አንዱ እንደውም ከቤተክርስቲያን አውጥቶ ነው፣ ቤተክርስቲያን የሚያገለግል ሰው አውጥቶ ነው የሞተበት። So ለሱ መለኪያው ልጆቹ መሞታቸው ነው። ሁለት ልጆቹን አጥቷል። ከዛ የ40 ዓመት ይልሃል። ልክ ነው፣ 40 ዓመት ነው ጫካ ውስጥ ያለው። ዓለም ምን ትመስላለች? ምን አይነት ባህሪ አላት? ምንድናት? የሚያውቀው ነገር የለም።
በቃ ለሱ ምናልባት ይሄ አማራ የሚላት ኢትዮጵያ የሚላት ያቺ ጫካዋ ናት። እሱ ያለበት ጫካ፣ እዛ ሽፍትነት የሮጠባት ጫካ ማለት እሷ ናት ኢትዮጵያ። ጥራኝ ዱሩ ነው። ትክክል። እንደዚህ አይነት ሰዎች ናቸው መሬት ላይ ያሉት። እንዴት ነው ይህንን ሰውዬ ከጠበቃ አስረስ ጋር ማወዳድረው? እኔ በፍጹም ላወዳድረው አልችልም። እነዚህን የሚጋልብ ግን ማዕት አለ። ይኸው አባታችን ተናገሩ፣ ሻለቃችን ማዕረግ ሰጥቷቸው ነገ ኮሎኔል ያደርጋቸዋል፣ የሚቀጥለው ቀን ጀነራል ያደርጋቸዋል። እነሱ ተናገሩ ብሎ ግን እዚህ ዲያስፖራ ላይ ያሽከረክረዋል። እስክንድርን ተናገሩት፣ እከሌን ተናገሩት ብሎ። እኚህ ሰው ጨዋ፣ የትምህርት ጨዋ፣ የፖለቲካ ጨዋ፣ ሽፍትነት ባህሪ ያላቸው፣ ከሽፍትነት ውጭ መውጣት የማይችሉ፣ ዓለም ለነሱ ያቺ jungle ያቺ የጫካዋ የሆነችባቸው ሰዎች ናቸው። እነዚህ ሰዎች ብዙ ነው ያሉት። በነገራችን ላይ እዛ ብቻ እንዳይመስላችሁ ዲያስፖራም እንደዛ አይነት ሰዎች አሉ። እኔ ብዙ ታዝቤያለሁ። ምስጋና ለኢሳት በጣም ብዙ ታዝቤያለሁ። አንዳንዶች ሲያትል ሄጄ አይቼዋለሁ ብያቸዋለሁ። ኦሃዮ ሄጄ አይቼዋለሁ። እኔ ጠቅላላ ሰውን X እያረኩ አይደለም። ኦሃዮ ሄጄ 500 600 ሰው ተሰብስቦ 40 50ው ጋቢ ለብሶ የመጣበት፣ እኔ አሜሪካን ሀገር ጋቢ ለብሰው ስብሰባ ያየሁት ኦሃዮ ነው። በነገራችን ጋቢ ጠላ የኩበት ጭስ ያየሁት ኦሃዮ ነው። በዚህ አጋጣሚ የድፎ ዳቦ የበላሁት የኩበት ላይ የተጋገረ ኦሃዮ ነው። እያሳነስኩ አይደለም፣ ክብራቸውን ዝቅ እያረኩ አይደለም፣ reality ውን ነው የምናገረው። እንደው fun እንዲሆናችሁ ብዬ ነው። 600 ምናምን ሰው ሆኖ 80 90ው ጋቢ ለብሶ ዱላውን ይዞ ምናምን፣ እኔ ሄጄ እንትን የማወያይ ነው የመሰለኝ፣ የሆነ ገጠር ውስጥ ገብቼ የማወያይ። By the way የያዝኩትን note ከዚህ በፊት አሁን ማስታወሻ ላይ ታገኙታላችሁ። የያዝኩትን note ቀየርኩት። እኔ ልናገር የሄድኩት ስለ ቁጭት መፍጠር፣ የትግሉ አቅጣጫ ምናምን ምናምን፣ ኃይል አሰላለፍ ልል ነው የሄድኩት። ሳያቸው ሰዎቹ መጀመሪያ የምትዳስሱት አለ አይደለ? Is completely different። እንደው በአጋጣሚ I don't know ልናገረው አልናገረው አላውቅም። ኦሃዮ ላይ የተለመደ አንድ ሰው በተለመደ መልኩ ይሄዳል። እዛ የታወቀ ነው፣ የተለመደ ሰው ነው፣ ያውቃሉ። እነሱም ልጃችን ነው የሚሉት ያንን ሰው። እና በአጋጣሚ ያ የተባለው ሰው አልተስማማም ከሚዲያው ከእንትኑ ጋር ስላልተስማማ ቀረ፣ አልሄደም። በሆነ ሆነ ነገሮች አልተስማማም። የዛው የሚዲያው አባል ነው፣ ቀረ። ከዛ እኔና አንደኛው ጋዜጠኛ ተመድበን ሄድን። ከዛ በኋላ ስብሰባው እንዳልኳችሁ ስብሰባው ሲጀመር አንደኛው ተነሳ፣ ዛሬ የሀዘን ቀን ነው አለ። የሀዘን ቀን ምን ሆኖ ነው? የሀዘን ቀን ምን የሞተ ሰው አለ የተሰዋ እዛ ግንቦት 7 አርበኞች ምናምን፣ እንግዲህ ያው ሀዘን ከሱ ጋር ስለሚተሳሰር ምንድን ነው ስንል እናዝናለን፣ ወንድማችን አልተገኘም፣ ልጃችን sorry ነው ልጃችን አልመጣም አሉ። አልመጣም አሉን። ልጃችን ስላልመጣ እጃችንም ይሰበሰባል። እኔ ነገርኩት አጠገብ ይላለሁ። እኛ ልጃቸው አይደለንም ማለት ነው። ይሄን የሰማ ነው by the way። ከዛ በኋላ የሚመጣው በሙሉ ኢትዮጵያ ማለት እነዛ ሰዎች የመጡበት ቦታ ነው። By the way አዲስ አበባንም አልረገጧትም፣ አያውቋትም። አዲስ አበባን ጎጃምን አያውቁም እነዛ ሰዎች አልረገጡም። ጎጃምን፣ ወሎን አያውቁም፣ ምናምን አያውቁም፣ ምናምን ተውት አዲስ አበባን። ለእነሱ ኢትዮጵያ ማለት ያቺ የመጡባት ቦታ ብቻ ናት ኢትዮጵያ የምትል ስዕል ያላቸው። እድሜ ለተፈራ ማን ነው ማን ተፈራ የእግዜር ታናሽ ወንድም፣ የዛሬን አላቅም የነገን አልወልድም። እድሜ ለሱ መላኩ ተፈራ፣ መላኩ ተፈራ የእግዜር ታናሽ ወንድም የዛሬን አልወልድም ለነገን አላውቅም ነው ምናምን የሚል ተረት አለ። የእሱ ተረት ናቸው። ያሳዝናሉ በጣም። ሰው ለእነዚህ ሰዎች territory ያቸው ኢትዮጵያ ሲሉ ያቺ ኢትዮጵያ ማለት ያቺ የኖሩባት የእግዜር ታናሽ ወንድም ያባረራቸው ቦታ ላይ ነው።
የያዝነውንም ነገር ትተን አንደኛ ስለ ዘረኝነት አውርቼ ወጣሁ። የምሬን ነው። እንደው ቪዲዮ ያለ ይመስለኛል ሚዲያ ውስጥ ስለ ዘረኝነት አውርቼ ይሄ ነው ዘረኝነት ብዬ አወጣሁ። የያዝኳትን ጽሁፍ ከትቼ ኪሴ አንደኛ አይመጥንም፣ እውነት ለመናገር መላኩ ተፈራ ስለማይመጥን በቃ ማውራት ያለብን ሌላ ነገር ነው ብዬ ዘረኝነት ምን እንደሆነ፣ ከየት እንደሚወለድ፣ ብሔርተኝነት አደጋውን ምናምን፣ ከሌ እንደዚህ የሚባለው ሁላችንም የእናንተ ልጆች ነን እንጂ የከሌ ልጄ የከሌ የሚባል ነገር የለም። ኪሳችሁን የምታረጡትና የምታደርቁት ልጄ መጣ ልጄ አልመጣም ብላችሁ አይደለም። አድማ ነው የተመታብን። በነገራችን ላይ አድማ አረ ነው ከጀርባም እንዳለ አላውቅም። ሚዲያው management ኡ፣ ፋይናንስ ኃላፊው የሚናገሩት ነገር እንደነበር አውቃለሁ። እኔ እሱን ይቅርብኝ ለጊዜው። በኋላም ሳይ ያልኳችሁ ነው። በቃ ኢትዮጵያ ማለት ያቺ የመጡባት ናት። ለአባባ መሳፍንትም ኢትዮጵያ ማለት ያቺ ጫካ ናት። ያቺ ጫካ ናት። ከዚህ ሰውዬ ምንድን ነው ልጠብቅ የምችለው? ሶስተኛው አሰላለፍ እሱ ነው። አገር ቤት ያሉት አሰላለፎች እነዚህ ናቸው። ከድርድር፣ ከውይይት፣ ከንግግር አንጻር አገር ቤት መሬት ላይ ያሉት፣ ጫካ ላይ ያሉት አሰላለፎች እነዚህ ናቸው። አራተኛው ከሀገር ቤት ውጭ ያለው ቶሎ ቶሎ ለዋሉ። ከሀገር ቤት ውጭ ያለው አሰላለፍ የዲያስፖራው ፖለቲካ ነው። ዲያስፖራው የፋኖ ፀሐዩን የሚደግፍ አለ፣ የእስክንድርን ቅድም ያልኳችሁ ውይይት ንግግር ያስፈልጋል የሚደግፍ አለ። እነሱን ትቼ አብዛኛው ዲያስፖራ ግን አብዛኛው በተለይ ሚዲያ ላይ ያለው የአማራ ህልውና equals to የዲያስፖራ ህልውና ነው። በነገራችን የአማራ ህልውና ብሎ እድሜ ልክ በህልውና ውስጥ ካላስቀመጠ ዲያስፖራው ይደርቅበታል፣ ይደርቅበታል። ገንዘብ ማግኘት አይችልም። ፖለቲካ መስራት አይችልም። የሆነ undefined የሆነ ህልውና የሚባል ነገር ያስቀምጣል። ከዛስ እንዴ የህልውና ትግል ህልውና ተብሎ ድርድር አለ እንዴ? ህልውና አደጋ ከገጠመ ጋር ድርድር ይገጠማል እንዴ? ይቀመጣል እንዴ? Justify ያደርግላል። Justify ያረሳሉ። ከኢትዮጵያም ከምን የመጡ ኢንጂነሮች ምናምኖች አሉ። ሁሉንም ነገር justify ማድረግ የሚችል አቅም ያላቸው፣ ሁሉንም ውሃ ዘይት ነው ለማለት የሆነ ሰው ቢናገር ውሃ ዘይት መሆኑን justify ሊያደርጉ የሚመጡ ኢንጂነሮች አሉ። Justifier ብያቸው እኔ grand ነበረ ምላቸው፣ አሁን justifier ሆኖ ነው ያየኋቸው። ሁሉንም ባለፈው እንዳነሳውላችሁ ዘመነ ካሴ ከእናቴ ሆድ ስወጣ ነው ንጉስ እንደሆነ የተፈረደልኝ ካለ እንዴት ከእናቱ ሆድ ሲወጣ ማን እንደነገረው፣ ገብርኤል ሆኖ የቆመው ማን እንደሆነ justify የሚያደርጉላችሁ ሰዎች አሉ፣ ዲያስፖራ የተቀመጡ። So ህልውና በሚል ሽፋን የዲያስፖራ ህልውና ነው ያለው። የዲያስፖራ የገንዘብ ነው። የዲያስፖራ ፖለቲካ ነው። He don't know what ህልውና is። ህልውና ማለት ምን ማለት እንደሆነ እንኳን አያውቅም። ምንድን ነው ህልውና ብትለው አያውቅም። ከመሞት ከምናምን ሰው መሞትማ ሌላም ነው። የትግራይም እኮ ህልውና ነበር የተባለው። ትግራይ እኮ ተደራደረ። ስለዚህ ዲያስፖራው ጋር ስትመጡ የወደቀ ፖለቲካ ስለሆነ፣ exist ስለማያደርግ፣ ሁከትና ብጥብጥ ከሌለ survive ስለማያደርግ፣ ያንን survive ለማድረግ የግዴታ against ድርድር መቀመጥ አለበት። Against ፀሐዩ፣ against ማርሸት መቀመጥ አለበት። Against እስክንድር መቀመጥ አለበት። Against መሬት ላይ ካለው ከሚያስቡ ሰዎች በተቃራኒ ቆሞ ማንን justify ሊያደርግ ይመጣል? አባባ መሳፍንትን justify ያደርግልሃል ይዞ መጥቶ። የእሱ ማረጋገጫ አባባ መሳፍንት ናቸው። ዱሩ፣ ጫካው፣ ሽፍታው ሰው በሳቸው justify ያደርግልሃል። እስክንድርን ልክ ልክ አስገቡት ብሎ የዱሩ ሰውዬ ያመጣልሃል። ይሄ ነው እውነቱ። ይሄ ኃይል ሂዶ ምን ህልውና ምን እንደሆነ ግን አያውቅም። የአማራ ህልውና ማለት ግን ለሱ የራሱ ህልውና ማለት ነው።
የዲያስፖራ ህልውና ማለት ነው። Survive የሚያደርገው በዚህ መልኩ ስለሆነ አቶ አንዳርጋቸው አንድ ጊዜ ሲናገር ሰምታችሁ ከሆነ በጣም እውነት አውጥቷል። እውነት ምን አለ? ኢሳት አለ survive ያደረገው ኢትዮጵያ ውስጥ ሁከትና ብጥብጥ እስካለ ድረስ ነው አለ። የኢሳት survival ኢሳት ህይወት ኖሮት መንቀሳቀስ የሚችለው ኢትዮጵያ ውስጥ ሁከትና ብጥብጥ እስካለ ድረስ ብቻ ነው። ከአቶ አንዳርጋቸው የወጣ ነው። እውነት ስለሆነ ነው የምነግራችሁ። እውነት ነው። ኢሳት survive ያደረገው በሁከትና ብጥብጥ ነው። ሁከትና ብጥብጡ ያለቀ ጊዜ አደጋ ውስጥ ገባ ኢሳት። ዛሬ የተመለሰው እዛው በላች እዛው ተፋች recycle ያደረገው እሱ ነው። በነገራችን ላይ ዜና የለም፣ ጠሽ ጠሽ የለም፣ ዜና እንዴት እንስራ ብሎ ዜና ትቶ የሄዱ ሰዎች ነበሩ። ኢሳት ዛሬ ጠሽ ጠሽ ማዕት ነው፣ ማዕት ነው viewer ኣቸው፣ ማዕት ነው አዳማጫቸው። ከጠሽ ጠሽ በላይ በረሃ የገባ ማዕት አለ። ተረዳችሁኝ? ይሄ ነው እውነቱ። So ጠሽ ጠሽ ካለ፣ ጦርነት ካለ፣ ሁከት ካለ አንተ survive ታደርጋለህ። ዲያስፖራ ማለት እሱ ነው። ይሄ ኃይል በምንም ተአምር ድርድር ሊቀበል አይችልም። በምንም ተአምር ውይይት ሊቀበል አይችልም። ንግግር ሊቀበል አይችልም። Because የዲያስፖራ ህልውና ነው። የአማራ ህልውና ማለት የዲያስፖራ ህልውና ነው። ለሱ survival ጥያቄው ነው ይሄ። ኃይለ ኢየሱስ እንዳለው የአማራ ህልውና አጋጥሞታል ብል ምንድን ነው ያለን? ከስዊድን ተነስቼ በረሃ ገባ ነበረ ነው ያለው። እውነቱን ነው። የህልውና አደጋ ማህበረሰቤና ህዝቤ ላይ የመጥፋት አደጋ ካለ እዚህ መቀመጥ አልነበረበትም፣ መግባት ነበረበት ጫካ። አይገባም ግን because የአማራ ህልውና ማለት የዲያስፖራ ህልውና ማለት ነው። ይሄ ነው እውነቱ። ይሄ አራተኛው አሰላለፍ ነው። አምስተኛው አሰላለፍ የሻዕቢያ አጀንዳ አስፈጻሚዎች ናቸው። ይሄ ኃይል ብዙ ነው፣ በጣም ብዙ ነው። በነገራችን ላይ ትናንት እኔ ወንድማችን እስክንድር አንዳንድ የሄደባቸው ሚዲያዎች አይቻለሁ። እንኳን ሄደ፣ intent ኡ ግን አውቀዋለሁ፣ ይገባኛል። የሄደባቸው ሚዲያዎች ጋር intent ኡን አውቀዋለሁ። Because ሚዲያዎቹ እነ እስክንድርን ወደ ቦታው መመለስ ይፈልጋሉ። ወደ ቦታው ወደ ነበረበት back to zero መመለስ ይፈልጋሉ። ስለዚህ ከማራቅ ይልቅ እናቅርበውና ድርድር የለም ምናምን የለም ብሎ እንዲናገር እናርገው። ይሄን ነው የኤምኤሶች የሰሩት፣ ንገራችሁ፣ ሌላ አይደለም። Because አይ እስክንድር ድርድር የሚባል ነገር የለም አለ። ስለዚህ ድርድር የለም እሱን ነው የሚፈልጉት። እስክንድርን ስለወደዱት አይደለም፣ ስለወደዱት አይደለም። Probably እነዛ ሰዎች ድርድሩ በነ ጠበቃ አስረስ ወይም በነ በኩል ቢመጣ የሚመርጡ ናቸው። በነገራችን እስከማውቀው ድረስ የእስክንድር ጥላቻቸው ጫፍ የደረሰ ነው። አውቃለሁ፣ እሱን በደንብ አውቃለሁ። ለምን እርምጃ አልተወሰደበትም ሲሉ የነበረ ነው አዲስ አበባ ላይ ቁጭ ብሎ እስክንድር። ያን እስከዛ ድረስ አውቃለሁ። ግን ቶሎ ብለን ሚዲያው ላይ እናምጣውና ሚዲያው ላይ ካመጣነው በኋላ ድርድር የሚባል የለውን justify ያስደርግልን አሯሩጦ ያመጡት ለዛ ነው። ንግግር የሚባል የለም ምናምን የለም የሚባለውን for the purpose of them ለራሳቸው ዓላማ ነው ያመጡት። ወደውት አይደለም እስክንድርን። ፖለቲካችን እየተበላሸብን ነው፣ ቶሎ አምጥተን ተከፋፈለ ተሰነጣጠቀ ከምንባል ይኸው እስክንድር እኮ ይሄን ያለው በቃ ተውት። ይሄ ነው purpose ኡ። እኔ እስክንድር ሚዲያ ላይም ቢመጣ ችግር የለብኝም። በዚህ አጋጣሚ ግን እኔ አናግሬዋለሁም፣ በግልጽ ልንገራችሁ፣ የምደብቀው ነገር የለም። ለእኔ ግን purpose ኤ መሰላችሁ ውይይቱ አድጎ ወደ ንግግር፣ ንግግሩ አድጎ ወደ ድርድር እንዲሄድ ነው የምፈልገው። እንደ ሌሎቹ በውይይት ላይ እንዲቆም አይደለም የምፈልገው። ባመጣው የምሞግተው ውይይቱን ወደ ድርድር፣ ወደ ውይይቱን ወደ ንግግር፣ ንግግሩን ወደ ድርድር እንዴት ትለውጠዋለህ ብዬ ነው የምሞግተው። ወንድሜ እስክንድርን የምሞግተውም እንደው በአደባባይ የምናገረው እንዴት አድርገህ ነው እስክንድር ይሄን ውይይት ወደ ንግግር፣ ይሄን ንግግር ወደ ድርድር የምታሳድገው ምን አድርገህ ነው እንጂ ድርድር የለም ምናምን እንዲልኝ አላመጣውም። እንደዛ አልፈልግም። እኔ ድርድር እንዲኖር ነው አንፈልገው። እኔ ንግግር እንዲኖር ነው አንፈልገው። እነሱ ግን ቅድም ያልኳችሁ እስክንድርን ያመጡት ድርድር የለም የሚል concept እንዲናገርላቸው ነው ያመጡት። And ነገረላቸው። አዎ ድርድር የለም አላቸው። What next? ዙር 2 ቁጥር 3 ቁጥር 4 እያለ ይቀጥል የለ። Spoilers ቴዎድሮስ አስፋው ስሰማው ነበረ። ምናልባት ጭንቀት ውስጥ ገብቶ ሊሆን ይችላል እስክንድር። እዛ ውስጥ ያሉ የእሱ ሰዎች ሚስጥሩን አውጥቶበት ሊሆን ይችላል። ሰከንድ አድርጌዋለሁ ቴዎድሮስ አስፋውን ከሰማሁት በኋላ አንድ ጥሩ point ያነሳ። እዛ ውስጥ ያሉ ሰዎች የሆነ ነገር አድርገውበት message ኡን ሲያወጡበት ወጥቶ ሊሆን ይችላል። ሚስጥሩ ስለወጣበት ሊሆን ይችላል አለ። Maybe ሊሆን ይችላል ቴዎድሮስ ያነሳው፣ ቴዎድሮስ አስፋው። ነገር ግን objective ኣቸው እስክንድርንም ሲያሯሩጡ ፕሮፌሰር አስራደ ነው ምናምን የሚባለውንም ሲያሯሩጡት ድርድር የለም አይኖርም የሚለው ነገር እንዲያስረግጥላቸው ስለፈለጉ። እኔ ግን ትክክለኛ አቅጣጫ አይደለም ወንድሜ እስክንድር፣ በግልጽ ነው የምናገረው። እኔ የጀመርከውን ውይይት ቀጥል። ቁጥር 1 ቀጥለሃል፣ team አቋቁመሃል፣ አምስት team ከዛም ሌላኛውም አምስት team፣ ሁለተኛ ዙር ቀጥል፣ ሶስተኛ ዙር ቀጥል፣ አራተኛ ዙር ቀጥል፣ 10ም ዙር ይሁን፣ ከዛ ወደ ንግግር ግባ። ንግግሩ ሲያልቅ ወደ ድርድር ግባ። አሁን ድርድር የለም፣ ውይይት ነው ያለው። ልክ ነው፣ ውይይት ነው ያለው። አሁን ከአውሮፓ ህብረት፣ ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ መንግስት ጋር ነው ውይይት የተካሄደው። ውይይቱ ግን ማደግ አለበት። ስለዚህ ይሄ ኃይል የሻዕቢያ ተላላኪ ነው በዋናነት፣ because ድርድር የሚባል ነገር እንዲቀርብ እንዲሰማ አይፈልግም። Because ሻዕቢያ ድርድር የሚባል አጀንዳ ኢትዮጵያ ፖለቲካ ውስጥ እንዲመጣ አይፈልግም። አምስተኛው የኃይል አሰላለፍ ይሄ ነው። እነ ጀነራል ተፈራ ማሞ የዛ ኃይል ናቸው። የአምስተኛው ጀነራል ተፈራ ማሞ ተፈራ ማሞ አይደለም። በተፈራ ማሞነቱ አይደለም የቀረበው፣ በሽምቅ ጀነራልነቱ አይደለም የቀረበው፣ በሻዕቢያ ተላላኪነቱ ነው የቀረበው። ሌላ አይደለም። ወጥቶ ከዲሞክራሲ ምናምን አልተሳካም ሽቅ ያለው የሻዕቢያ ተላላኪ ስለሆነ ነው፣ ሌላ አይደለም። ጀነራል ተፈራ ማሞ እውነቱ ይሄ ነው።
እሺ፣ መጀመሪያ የዚህ ቡድን አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ 9 ሆነን ተወያየን አሉ። 5 ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም አላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ ከትግሉ የመውጣት እንጂ እውነተኛ የአማራን ህዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ህዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተሽቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይህ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዚያ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው የሚል ያለኝ ወይኔ።
ይሄ ነው የምትሰሙት። እንግዲህ ጀነራል ተፈራ ይሄን ነው የሚናገረው። ያው የፖለቲካ ጨዋነቱን ብዙ መናገር አልፈልግም፣ ያው ስለማውቀው ጨዋ ነው በጣም፣ ምንም ፖለቲካ አያውቅም ጀነራል ተፈራ። አሁን ህልውና ምን እንደው ብትሉት ራሱ ህልውና ምን እንደሆነ ማያውቅ፣ ግን ህልውና የምትል አንድ ቃል አለች። ህልውና the so-called ህልውና። ከዛ ህልውና ያለበትን አካል አይደራደርም ሲላችሁ ትሰማላችሁ። እኔ ምን አይነት ድንቁርና እንደሆነም አይገባኝም እውነት ለመናገር። የትግራይ ህዝብ ህልውና አደጋ ሲል የነበረው ህወሓት ህልውና አደጋ፣ አሁንም ህልውና አደጋ እያለ ያለው፣ የተጋረጠብን የህልውና አደጋ እያለ ያለው ምን አይነት ማለት ትንሽነት እንደሆነ እውነት ለመናገር እንደው በጣም በጣም ነው የሚያሳፍረው። እና ህልውና የትኛው የቱ ጋር የተጻፈ ሳይንስ ነው የህልውና አደጋ ያለበት አካል አይደራደርም የሚል? የትኛው ማለት የትኛው የድርድር ቁጥር ስንት ነው? Masters level ላይ ያለ ኮርስ ነው? PhD level ያለ ኮርስ ነው? Bachelor level ያለ ኮርስ ነው? ህልውና አደጋ ያለበት አይደራደርም የሚል የተጻፈው? ህልውና አደጋ ያለበት እኮ ነው የሚደራደረው። እንደውም እሺ ህልውና የሚለው መጥፋት እኮ ነው። የመጥፋት አደጋ ያለበት እኮ ነው የሚደራደረው። Survive ለማድረግ እኮ ይደራደራል። እና አንዳንዴ ዝም ብለህ የሆነ ሰው ስለሰጠ ልጥፍ አታደርገውም። ይሄ ነው። ይሄ ኃይል ግን የራሱ ስላልሆነ ነው። ራሱን አይደለም ጀነራል ተፈራ ከእውቀት ማነሱ በተጨማሪ ራሱን አይደለም። የወጣውም ወደ በረሃ ያልሰማችሁ ሰዎች ትላንት ተናግሬያለሁ። የወጣው በረሃ ወደ ኤርትራ መግባት ሊያመቻቹለት ነበር የነበር። By the way ዛሬ እየነከሳቸው ያለው ሰዎች ሊያመቻቹለት ያሉትን ሰዎች እነ እስክንድር በራሳቸው ነው እየተነከሱ ያሉት። ሊያመቻቹለት መንገድ ሊያዘጋጁለት በዛ አድርጎ ወደ ኤርትራ እንዲገባ ሕክምናው እንዲከታተል እሱ ነው purpose ኡ። Finance ም support ያደረጉት ከየት የመጡ ናቸው? እነማን ነው ያደረጉት? እነማን ነበር motivate እንትን ሲሉ የነበረው? ሂዱና ወደኋላ ሂዱ። ለሱ የ GoFundMe ምናምን ምናምን ሲያሰባስቡ የነበሩት የእስክንድር ልጆች አይደሉም አብዛኞቹ ውጭ ያሉት? አታውቁም? ይሄን ብዙ ብዙ እኔ የማውቀው ብዙ ነገር ስላለ ማለት። ስለዚህ ሰውየው ሊዋጋ ሽምቅ ሊዋጋ አይደለም የሄደው። ሸዋ ገባ። ከሸዋ ሄዶ ሄዶ ይሄዳል ተብሎ ሲታሰብ ሸዋ ላይ block ተደረገ። በቃ መውጫ መውጫ ገዳዳይ ወደ ጎጃም መሄድ አይችል፣ ወደ አልፎ መሄድ አልቻለም። የሆነ ቦታ ነው ተቀምጦ ቁጭ ብሎ ያለው። በነገራችን ላይ ቁጭ ብሎ ነው ያለው። ሲመጣ እንደውም ይሮጣል። በቅርብ አደጋ ላይ እኮ ወድቆ ነበር። በቅርብ ሰው የሆነ ቦታ ደብቀውት ቁጭ ብሎ ያለ ሰው ዛሬ ስለ ድርድር ውይይት ያወራል፣ የህልውና አደጋ ያወራል። ይቅርታ በጣም እንደው አንዳንዴ በአግባቡና በመጠኑ መናገር ስለሚያስፈልግ ነው። ከዛ ይመጣና ጀነራል ተፈራ ይሄን አለልኝ እያለ ሌላ ይፎክራል። Reality ው ግን ሌላ ነው። ስለዚህ እኔ ሳጠቃልለው አንደኛ የኃይል አሰላለፉ ግልጽ ነው። Thank you ቴነሽ ፋንታሁን summary አርገሽን ስድስተኛውን ቀንሹና አምስት በቂ ነው። Summary ሽ ስለተመቸኝ ነው። እንወያይ የሚል አካል አለ። ከውይይት ወደ ንግግር እንሂድ የሚል አለ።
ከንግግር ወደ ድርድር የሚድም አለ። አንድ መሬት ላይ ስላሉት ጊዜው አልደረሰም ይሉ አሉ፣ mandate የለንም ይሉ አሉ፣ ከ mandate ተነስተው የሚያነሱ አሉ። ሁለተኛው ግን ውይይት አስፈላጊ ነው፣ ድርድር አስፈላጊ ነው፣ ድርድር ጠሎች አይደለንም የሚሉ አካላቶች አሉ። ሁለተኛው እነሱ ናቸው። ጨዋዎች አሉ፣ እንደ ጻፍሽው የፖለቲካ ጨዋዎች፣ ጫካ ዱር ቤቴ ያሉ፣ 40 ዓመት ከዱር ያልወጡ፣ የኢትዮጵያ ማለት አማራ ማለት ለነሱ ያቺ የሰፈሩባት ጫካ የሆነ አካል አለ። እየዘረፈም እየገደለም የሚበላ፣ ልጆቹንም መስዋዕት የሚያደርግ ይሄ ጨዋ የተባለው አካል በጥሩ ቋንቋ ጨዋዎች፣ የፖለቲካ ጨዋዎች ናቸው። ዲያስፖራው አለ። በዋናነት የአማራ ህልውና ሲል የዲያስፖራ ህልውና ያለ አራተኛው አካል አለ። ስለዚህ በጠሽጠሽ ካልሆነ፣ በሁከት ካልሆነ፣ በብጥብጥ ካልሆነ survive አያደርግም። ኡጋንዳ የሚኑር፣ አሜሪካ የሚኑር፣ አውሮፓ የሚኑር፣ ካናዳ የሚኑር ጠሽ ጠሽ መኖር አለበት። ሁከት መኖር አለበት። So የአማራ ህልውና ለዚህ የዲያስፖራ ህልውና ነው። Survive የሚያደርገው በሱ ስለሆነ ማለት ነው። አምስተኛው ደግሞ የድርድር ለምኔ ብቻ ሳይሆን የሻቢያ ተላላኪ አለ። ሻቢያ በምንም መንገድ ድርድርን ተቀባይነት እንዲኖረው አያደርግም። Once ለሻቢያ ከገበርሽ ድርድር የሚል ቃል ከአንደበትሽ ሊወጣ አይችልም። So ያለው የኃይል አሰላለፍ። Thank you ቴነሽ ፋንታሁን፣ የዘወትር ተከታታይ እንደሆንሽ አውቃለሁ። አመሰግናለሁ ለ summary ው ለሰጠሽው። ስለዚህ ያንቺን እወስዳለሁ ማለት ነው። አድማጭ ተመልካቾች like አድርጉ፣ subscribe አድርጉ፣ ተወዳጁን። ጥያቄ አስተያየት ካላችሁ addiscompass@gmail.com ላይ ላኩልን። የዛሬው ፕሮግራማችን በዚህ ተጠናቀቀ። መልካም ቀን።